ሰላም ጤና ይስጥልኝ። የተከበራችሁ የሶሎዳ ሚዲያ አድማጭ ተመልካቾቻችን፣ እንዴት ቆያችሁ? ለዕለተ ሐሙስ ያዘጋጀናቸው አዳዲስ ትኩስና ወቅታዊ መረጃዎቻችን ይዘን ቀርበናል። መረጃዎቻችን እየተከታተላችሁ እስከ መጨረሻው ከኛ ጋር እንድትቆዩ ከወዲሁ በአክብሮት ጋብዛለሁ። አንድ የህወሓት ታጣቂዎች አመራር ሹፌሩንና ፓትሮል መኪናን በመያዝ ወደ ሐራ መሬት ተቀላቀለ። ዛሬ ሐምሌ 10 2017 ዓ.ም አሸናፊ አብርሃ የተባለ የህወሓት ታጣቂዎች በሆነው አርሚ 24ኛ ኮር 242ኛ የብርጌድ የዲቪዥን ኮማንድ መሪና ዳንኤል ረዘነ የተባለ ሹፌሩ በመሆን ወደ ሐራ መሬት የሚገኘው የትግራይ ሰላም ኃይል በፓትሮል መቀላቀላቸው ተገልጿል። በርካታ ታጣቂዎችና የህወሓት ሰራዊት አመራሮች በማፈንገጥ የህወሓትን አገዛዝ ለመታገል ወደ ሐራ መሬት እየተቀላቀሉ መሆኑን ታውቀዋል። የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር ረቂቅ አዋጅ ጸደቀ። የህዝብ ተወካዮች ምክር ቤት በሁለተኛ አስቸኳይ ስብሰባው የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ቁጥር 1162/2011 ለማሻሻል የቀረበ ረቂቅ አዋጅን መርምሮ በአብላጫ ድምጽ አጽድቋል። ሪፖርቱንና የውሳኔ ሀሳብ ለምክር ቤቱ ያቀረቡት የዲሞክራሲ ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ እውነቱ አለነ የማሻሻያ ረቂቅ አዋጁ በነባሩ አዋጅ ቁጥር 1162/2011 ላይ የተስተዋሉ ክፍተቶችን በማረም በፖለቲካ ፓርቲዎች አስተዳደር፣ በምርጫና በምርጫ ስነ ምግባር የባለድርሻ አካላት መብትና ግዴታ ሚዛናዊነትን ለመጠበቅ የሚያስችል ድንጋጌዎችን ያካተተ መሆኑን አስረድተዋል። ረቂቅ አዋጁ ዓለም አቀፍ ምርጥ ተሞክሮዎችን በመውሰድና ቴክኖሎጂን በመጠቀም ጥርጣሬና ስጋትን በማስወገድ ጊዜን፣ ወጪን ሊቆጥብ የሚችል እንዲሁም ዘመናዊ አሰራርን ለመተግበር የሚያግዝ መሆኑን ነው የጠቆሙት። የማሻሻያ ረቂቅ አዋጁ ከዚህ በፊት የታዩና ወደፊትም ሊከሰቱ ይችላሉ ተብለው የሚገመቱ ተግዳሮቶችን በመቅረፍ የፖለቲካ ምህዳሩን በማስፋት ፍትሐዊና ተአማኒነት ያለው የምርጫ ሂደት እንዲኖር የሚያስችል መሆኑን አቶ እውነቱ አለነ አመላክተዋል። ረቂቅ አዋጁ ሴቶችን፣ አካል ጉዳተኞችን እና ወጣቶችን በምርጫ ለመሳተፍ እድል የሚፈጥርና በምርጫ ሂደት የሚነሱ ቅሬታዎችን በተገቢው መንገድ ለመፍታት የሚያስችል መሆኑን አቶ እውነቱ አለነ አያይዘው አብራርተዋል። ከምክር ቤቱ አባላት በርካታ ጥያቄዎች የቀረቡ ሲሆን በምርጫ ጣቢያ የነበረው የቅሬታ ሰሚ ኮሚቴ የቀረበበትን ምክንያት ሲያብራሩ በየምርጫ ጣቢያዎች ኮሚቴ ከማዋቀር ይልቅ በክልል ደረጃ የቅሬታ ሰሚ ኮሚቴ ተዋቅሮ ለችግሩ በማዕከል ደረጃ ምላሽ እንዲሰጥበት ማድረግ እንደሚቻል ሰብሳቢው ገልጸዋል። የፓርቲ አባልነት መዋጮ ክፍያን በተመለከተም ከ30 ወደ 20% መቀነስ መቻሉን፣ ምርጫ ቦርድ ፓርቲዎችን በገንዘብ ለመደገፍ ይህ እንደ ግዴታ የማይታይ እንደሆነና ተፎካካሪ ፓርቲዎች በራሳቸው ውስጠ ደንብና መመሪያ መሰረት መተግበር የሚችሉ መሆኑን አቶ እውነቱ ጠቁመዋል። በሀገር ደረጃ አዳዲስ ክልሎች መመስረታቸውን፣ ሀገራዊ ፓርቲ ለመመስረት አሁን በፊት ከአራት ክልሎች የድርጅት አባል ማፍራት አለባቸው የሚለው አሁን ላይ ወደ ስድስት ክልሎች እንዲያድግ መደረጉንም አንስተዋል። የምክር ቤቱ አባላቱ በበኩላቸው ረቂቅ አዋጁ መሻሻሉ ለቀጣይ ለሚደረገው ሀገራዊ ምርጫ የዲሞክራሲያዊ ስርዓትን ለመገንባት አቅም የሚፈጥር መሆኑን ጠቁመው ተፎካካሪ ፓርቲዎች ሰብሰብ ብለው አንድ ጠንካራ ድርጅት መፍጠር እንዳለባቸውም አሳስበዋል። በኢትዮጵያ መድብለ ፓርቲ ስርዓት እንዲጎለብትና የዲሞክራሲ ባህል እንዲዳብር በግልጽ የተገኙ ዓለም አቀፍ ተሞክሮዎች በረቂቅ አዋጁ መመላከት እንዳለባቸው የተፎካካሪ ፓርቲ አባላቱ አስገንዝበዋል። ምክር ቤቱ የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር ለማሻሻል የቀረበ ረቂቅ አዋጅ አዋጅ ቁጥር 1394/2017 አድርጎ በሁለት ተቃውሞ በአራት ድምፀ ተአቅቦ በአብላጫ ድምፅ ጸድቋል። በተያያዘ ዜና ምክር ቤቱ የገቢ ግብር ማሻሻያ አዋጅን አጽድቋል። የተወካዮች ምክር ቤት የገቢ ግብር ማሻሻያ አዋጅን በአምስት ተቃውሞ በ12 ድምፀ ተአቅቦ በአብላጫ ድምፅ አጽድቆታል። አዋጁ በስራ ላይ ረጅም ዓመታትን ያስቆጠረ በመሆኑ የንግዱን ውስብስብ ባህሪ ያማከለ ዘመናዊ የታክስ አሰባሰብ ስርዓት መዘርጋት አስፈላጊ ሆኖ መገኘቱን በሕዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ደሳለኝ ወዳጄ አብራርተዋል።
ማሻሻያው ከዲጂታል ኢኮኖሚው ጋር የተጣጣመ ዘመናዊ የታክስ መሰረት እንዲኖር ለማድረግና ለታክስ ማጭበርበር በር የሚከፍቱ አሰራሮችን ለመቀየር የሚያስችሉ ድንጋጌዎች መካተታቸውን ሰብሳቢው ገልጸዋል። የታክስ መሰረትን በማስፋት፣ የመንግስት ገቢ አሰባሰብን በማሻሻልና የታክስ ፍትሐዊነትን በማረጋገጥ የመንግስትን ኢኮኖሚ ለማሳደግ የሚያስችሉ ድንጋጌዎች በአዋጁ መካተታቸው አቶ ደሳለኝ ጠቅሰዋል። ማሻሻያው ምቹና ቀላል የታክስ ስርዓትን በመዘርጋት ለሀገራችን የተሻለ ኢኮኖሚ ለመፍጠር የሚያስችል እንደሆነም ጨምረው አስረድተዋል። የገቢ ግብር አዋጅ ማሻሻያ ከግብር ነፃ የሆነው ከመቀጠር የሚገኝ ገቢ ከፍ እንዲል የተደረገ በመሆኑ ዝቅተኛ ገቢ ባላቸው ተቀጣሪዎች ላይ የግብር ጫናው እንደሚቀንስ፣ የግብር መሰረቱ እንዲሰፋ፣ መንግስት ከገቢ ግብር የሚያገኘው ገቢ በአንጻራዊ ሁኔታ ከፍ እንዲል አጋዥ መሆኑም በአዋጁ መመላከቱን ሰብሳቢው ገልጸዋል። አንዳንድ የምክር ቤቱ አባላት የገቢ ግብር ማሻሻያው የመንግስት ሰራተኛውን የኑሮ ሁኔታ ታሳቢ ያላደረገ ማሻሻያ በመሆኑ ምክር ቤቱ ማሻሻያውን በድጋሚ እንዲፈትሸው ጠይቀዋል። በማሻሻያው ላይ ከበርካታ ባለድርሻ አካላት ጋር ውይይት እንደተደረገበትና እንደ ቋሚ ኮሚቴም ሰፊ ጊዜ ተወስዶበት የተዘጋጀ ማሻሻያ መሆኑ ነው የተገለጸው። የገንዘብ ሚኒስቴር ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ በበኩላቸው ማሻሻያው ለረጅም ጊዜ ውይይት እንደተደረገበትና የሀገራት ልምድ እንደተወሰደ ጠቅሰው ማሻሻያው ዘመኑን የዋጀ መሆኑን አስረድተዋል። የመንግስት ሰራተኛውን የኑሮ ሁኔታ ለማሻሻል ከገቢ ግብር ማሻሻያ በተጨማሪ የመኖሪያ ቤት ጥናት እየተደረገ መሆኑን ሚኒስትር ዴኤታው ተናግረዋል። በኢራቅ የእሳት ቃጠሎ ተከሰተ። በኢራቅ ኩት ከተማ የገበያ ማዕከል ውስጥ በተነሳ የእሳት ቃጠሎ በርካቶች መሞታቸውን እንዲሁም መቁሰላቸውን ተገልጿል። የግዛቱ አስተዳዳሪ መሐመድ አልሚያሂ እንደተናገሩት የተጎጂዎች ቁጥር 55 ደርሷል። በቃጠሎው ከተጎዱት መካከል አብዛኞቹ ሴቶች እና ህጻናት መሆናቸውን የገለጹት ኃላፊው ቃጠሎውን ባስነሳው ሰው ላይም ህጋዊ እርምጃ እንደሚወሰድ ተናግረዋል። ማዕከሉ ከ5 ቀናት በፊት እንደተከፈተ የተነገረ ሲሆን የቃጠሎ መነሻ ይህ ዜና እስከተጠናከረበት ሰዓት ድረስ የታወቀ ነገር የለም። በኩባ ለማኝ የለም ብለው የካዱት ሚኒስተር ከስልጣናቸው ለቀቁ። የኩባ የሰራተኛ ሚኒስትሯ ማርታ ካቢሬ በኮሚኒስት አገዛዝ በሚተዳደረው የደሴት ሀገር ለማኞች የለም ሲሉ መናገራቸውን ተከትሎ በተቀሰቀሰው ተቃውሞ ከስልጣን እንዲለቁ አስገድዷቸዋል። ሚኒስትሯ ኩባ ውስጥ ለማኝ የሚባል ነገር እንደሌለ ገልጸው ወደ ቆሻሻ ስፍራ የሚሄዱ ሰዎች በመሰረቱ ይህንን የሚያደርጉት ቀላል ገንዘብ ለማግኘት ሲሉ ተደምጠዋል። በፓርላማው ስብሰባ ላይ የሰጡት አስተያየት በሀገር ውስጥ እና በውጪ በሚገኙ ኩባውያን ከፍተኛ ትችት ደርሶባቸዋል እና የደሴቱ ፕሬዝዳንት ሚጌል ዲያዝ ካኔል በጉዳዩ ምላሽ ሰጥተዋል። ብዙም ሳይቆይ ሚኒስትሯ ስልጣናቸውን ለቀዋል። ኩባ ከከፋ የኢኮኖሚ ቀውስ ጋር ለዓመታት ስትታገል የቆየች ሲሆን የድህነት ደረጃና የምግብ እጥረት እየተባባሰ ይገኛል። ሚኒስትሯ በዚህ ሳምንት መጀመሪያ ላይ በብሔራዊ ምክር ቤት ስብሰባ ላይ አስተያየቱን ሰጥታለች። ኩባ ውስጥ ለማኞች የሉም፣ በቀላሉ ገንዘብ ለማግኘት ለማኝ የሚመስሉ ሰዎች ግን አሉ በማለት ተናግራለች። በተጨማሪም ሚኒስትሯ በቆሻሻ መጣያ ውስጥ ዕቃ የሚፈልጉ ሰዎች በድጋሚ ጥቅም ላይ የሚውሉ ምርቶችን ለማግኘት የሚንቀሳቀሱ ህገወጥ ናቸው ሲሉ ከሰዋል። የኩባ እውቅ ኢኮኖሚስት ፔድሮ ሞንሬል በኤክስ ላይ ገጻቸው ባሰፈሩት ንግግሯን በመተቸት ሚኒስትሯ የሰጡት አስተያየት ያስከተለውን ቁጣ በማንሳት የሀገሪቱ አመራር የሰዎች ስሜት የማይሰማው፣ ፈላጭ ቆራጭና ከተራ ኩባውያን አስከፊ የኢኮኖሚ ትግሎች የራቀ ነው በማለት እስከምን ድረስ እንደሚሄዱ በግልጽ አሳይቷል ብለዋል። በርካታ የኩባ አክቲቪስቶችና ምሁራን ከስልጣን እንድትወርድ የሚጠይቅ ጥሪ አቅርበዋል። የኩባው ፕሬዝዳንት በፓርላማው ስብሰባ ላይ ሚኒስትሯን ተችተዋል። ምንም እንኳ ስሟን ባይጠቅሱም አመራሩ ከህዝቡ እውነታዎች ሊርቅ አይችልም ሲሉም ተደምጠዋል። እስራኤል የሶሪያ የመከላከያ ሚኒስቴር ዋና ማዘዣ ጣቢያ ላይ ከባድ የአየር ጥቃት ፈጸመች። እስራኤል በደማስቆ የሚገኘውን የሶሪያ መከላከያ ሚኒስቴር ዋና መስሪያ ቤትና በፕሬዝዳንታዊው ቤተ መንግስት አቅራቢያ ከባድ የአየር ጥቃት ሰንዝራለች። ትናንትና የእስራኤል አውሮፕላኖች በደማስቆ በሚገኘው የሶሪያ ጦር ዋና መስሪያ ቤት ላይ አራት ጊዜ ጥቃት ሲሰነዝሩ የሚያሳይ ምስል አልጀዚራ አጋርቷል።
ጥቃቱ ከፍተኛ ፍንዳታ በማስከተሉ ሰማዩ ላይ ከባድ ጭስ ይታይ እንደነበርም የአልጀዚራ ዘገባ ያሳያል። ይህ ጥቃት እስራኤል በደቡባዊ ሶሪያ በምትገኘው ስዌዳ ከተማ በመንግስት ወታደሮችና በድሩዝ ታጣቂዎች መካከል በተፈጠረው ግጭት ጣልቃ እንደምትገባ ከዛተች በኋላ የተወሰደ እርምጃ ነው። እስራኤል ጥቃቱን የፈጸመችው በሶሪያ የሚኖሩትንና የሶሪያ መንግስት ይቃወሙ የነበሩ የድሩዝ ጎሳ አባላትን ለመጠበቅ መሆኑን ገልጻለች። እስራኤል የድሩዝ ማህበረሰብን እንደ አጋር የምትቆጥራቸው ሲሆን ይህ ጎሳ በድሩዞች ይዞታ በሆነችው ስዌዳ ከተማ ከሶሪያ መንግስት ወታደሮች ጋር ግጭት ውስጥ ገብቶ ቆይቷል። በቅርቡም የሶሪያ መንግስትና የስዌዳ አስተዳዳሪዎች የሰላም ስምምነት ተፈራርመዋል። የተከበራችሁ የሶሎዳ ሚዲያ አድማጭ ተመልካቾቻችን፣ ለዕለቱ መርጠን ወደ እናንተ ያቀረብናቸው መረጃዎቻችን እስካሁን ስትከታተሏቸው የቆያችሁ ይመስል ነበር። እስካሁን ከኛ ጋር አብራችሁን ስለነበራችሁ እያመሰገንኩኝ በሌሎች መረጃዎች እስክንመለስ እንደተለመደው የሶሎዳ ሚዲያ ቤተሰብ በመሆን like፣ share፣ subscribe ማድረጋችሁን አትርሱ። አዳዲስና ወቅታዊ መረጃዎቻችን በቶሎ እንዲደርሷችሁም የደወል ምልክቷን ይጫኑ። ሰላም ለእናንተ፣ ሰላም ለኢትዮጵያ።